የረገጠችውን ባህር ረግጧል። እንግዲህ አላህ ያገናኛችሁና ሰላም ያወርድላችሁ ኢንሻአላህ ቢዝኒላህ።
ምን ያስታውቃል ሰው የዋለበት ሄደው ሲያ ምን ያስታውቃል ሰው የዋለበት ሄደው ሲያ
ከሰነአ አደን መጥቻለሁ ማለት ነው። ከየመን ሰነአ ወደ አደን ከተማ መጥቻለሁ። በጣም ረጅም መንገድ ነው፣ ረጅም ጉዞ ነው። ይሄ በጣም ሞቃታማ ሀገር ነው። ሰነአ ደግሞ በጣም ቀዝቃዛ ነች ማለት ነው በአሁኑ ሰዓት። እና መጥቼ ባህሩ ላይ እንዳያችሁኝ ባለፈው ሱመያን ያየሁበት አካባቢ ላይ ባህሮቹ ላይ እንዳለ እየዞርኩኝ ከመጣሁ ይኸውን 3 ቀን ሆኖኛል። 2 ቀን አልፎኛል። በየባህሩ እየዞርኩ እየፈለግኳት ነው ማለት ነው። እና ባህሩ አካባቢ ያሉት ሆቴሎች ውስጥም በየቦታው እየጠያየኩ ነው ማለት ነው። መታወቂያ ምናምን ይዤ እዚህ ገብታለች ምናምን ብዬ፣ ለምን ምናልባት ወደ ባህሩ አካባቢም ቆንጆ ቆንጆ ሆቴሎች አሉ። ለባህሩ ለመቅረብ ምናምን ፍላጎት ካላት እዛ ሆቴል ከያዘች ብዬ ነው። ቪዲዮ ላይም ደግሞ ያው ከዚህ በፊት ባህሩ ላይ ስትሄድ ከሰው ጋር ነበረች፣ ብቻዋን አይደለችም። ምናልባት ሰው ቤትም አርፋ ከሆነ አይታወቅም። ያቺ ያዩዋትም ልጅ በደንብ ቪዲዮን አቁሜ ለማየት ሞክሬያለሁ። ላቃትም አልቻልኩም። የሚያውቃትም ሰው አላገኘሁም። እዚህ ያሉኝ ጓደኞቼንም በስልክ ጠያይቄያቸዋለሁ። በተረፈው በአካል ደግሞ ገና ተገናኝተን አብረን የሚያውቁት ቤት ውስጥም እንፈልጋለን ብዬ አስባለሁ። እና ሱመያ እንትን ስትይ፣ ይህን ቪዲዮ ስታይ እያሳደደኝ ነው፣ እየፈለገኝ ነው ምናምን ብለሽ ወደ ሌላ ቦታ መሸሹ ምናምን አቁሚና እኔ ወይ በጉልበት ይዤሽ የሆነ ነገር ለማድረግ ሳይሆን ያው አደን መጥቻለሁ። ከዚህ በፊትም እንደተናገርኩት አንቺ ከኔ ጋር መገናኘትም አብረሽ መኖር ማትፈልጊ ከሆነ እንገናኝና ቁጭ ብለን እናውራ። እኔ በጉልበት የማደርገው ነገር የለም። ያለሽው አረብ ሀገር ላይ ነው ታውቂያለሽ። ልጆቹ ሊቀማኝ ነው ምናምን ብለሽ አስበሽ ሊሆን ይችላል። እኔ ልጆቹንም አልቀማሽም፣ የማደርገው ነገር የለም። ልጆቹን እንኳን እንካ ይዛቸው ሂድ ብለሽ እንኳን ብትሰጪኝ ልጆች ያለ እናታቸው ስለማያምር፣ ካለ እናት ስለማይሆን፣ ገና ትንሿ ምጠባ ናት። እኔ ልጆቹንም ቀምቼሽ ከልጆቹ አንቺን ማለያየትም አልፈልግም። ተገናኝተን እናወራ። ይቅርታ አድርጊ ብዬሻለሁ። የሚካሰውን ካሳ በሙሉ እክሳለሁ ብያለሁ። እምቢ አልሽኝ። አሁን ያው እንዳለ ከተማ ውስጥ ያልገባበት
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ በጣም ነው የማመሰግነው። ዛሬ ደግሞ በሱመያና በሰይድ ከች ብያለሁ። እና ሱመያ ኧረ በአላህ ይቅርብሽ፣ በቃሽ፣ በቃሽ። ምንም ቢሆን የልጆችሽ አባት ነው። አንድ ነገር ከሆነ ከመጸጸት ከማልቀስ እንዲህ ባረኩ ኖሮ ከማለት ዛሬ አሁን ብትደርሺለት ነው ወንድም ባልሽን የምታተርፊ ማለት ነው። ወላሂ ከሰውነት ተራ ራሱ ወጥቶ እንዴት እንደሚያሳዝን፣ እንደዛ ዘንጦ ንግግሩ፣ ድምፁ ራሱ ሁሉ ራሱ ዛሮ ሁሉ ነው የጠፋው ማለት ነው። ወላሂ ሰይድ በጣም ጥሩ ሰው መሆኑን በዚሁ ማየት ትችላላችሁ። ቢያንስ ሙሽራ ነው፣ አግብቷል። ቢያንስ እሷን እንኳን እንደዛ ጓጉቶ ሩጦ ሲመጣ ከቤት ሲያጣት አንዳንድ ወንድ ቢሆን ወላሂ ሩጦ ወደ አዲሷ ነው የሚሄደው ማለት ነው። ግን እሱ ደግሞ ምንድነው ምን ያህል ሱመያን እንደሚወዳት፣ ከሱ ሚስት እንኳን ቢያገባ እንደ ሱመያ እንደማይወዳት ነው የሚያረጋግጠው ማለት ነው። ወላሂ አሁን ብዙ comment አሁን በቃ ትቀርብ ካል ስላልፈለገችክ ነው ሄደችው። ምንድን ነው እኔን አግብ። ኧረ እንደው ሴቶች ኧረ ተው ተው፣ አይን አታውጡ፣ ኧረ ተው። ያችም እኮ ያገባት ሚስት እኮ ሕፃን ልጅ እኮ ናት የምታምር፣ ምንም የሚያንሳት እኮ የለም። እሷ ጋር አይመለስም ከፈለገ። አንቺ comment ላይ ስለ ጻፍሽ አንቺን የሚያገባው ከንቱ ትንሽ አታፍሮ? ኧረ ተው፣ ሴትነታችሁን አታርክሱ። ለምን ያቺ ጋር አይሄድም? አዲሷ ሚስቱ ጋር አይሄድም? ምንም አግብታ የፈታች መሰላችሁ እንደ? ወጣት እኮ ሕፃን እኮ ነው ያገባው የኢትዮጵያ ሚስቱ። ከፈለገ እዛ አይሄድም አንቺን ከሚያገባ? ምን ያህል ሱመያን እንደሚወዳት፣ ምን ያህል ወንድ ልጅ እንደዚህ ነው በቃ ጀግና ማለት ይሄ ነው። እሷም ጀግና ናት፣ ሱመያ የሁለታቸውም ጀግና ናቸው ለእኔ ማለት ነው። ለትዳር ምን ያህል መስዋዕት እንደሚከፈል 7 ወር ሙሉ ልጆቿን ይዛ ወታ እንዲህ ያደረገኝ ብላ እንኳን አንድ ቀን ስድብ የሚባል፣ ያቺ ጓደኛዋ እንኳን መታ ነይ እንሂድ ወደ ሌላ ሀገር ስትላ ሰይድ ምንም ያጎደለብኝ ነገር የለም፣ እኔ እኮ ነኝ እሱ ሰይድ እየሰራ በአካውንቱ የሚገባለትን ብር እኔ ነኝ የማወጣው አለቻት። እኔ ምንም ሰይድ ያጎደለብኝ ነገር የለም፣ ካገባም ያግባ፣ እኔ ምንም የጎደለብኝ ነገር የለም አለች። የትኛዋ ሴት ናት ይሄን የምትለው? ወላሂ እኔም ብሆን አልልም። ለምን እናደዳለዋ? ምንም ቢያደርግልኝ ንዴቱ ያይን ይደብቀዋል። ታጋሽ ሆና እየሳቀች ትመጣለች። አያችሁ፣ ማንንም ጠላትን ላለማስደሰት ማለት ነው። እኛ ግን ሰው ጎርዳን፣ ሰው እንደዚህ ያደረገን ብለን መተን social media ላይ እናለቅሳለን። እንደዚህ ያደረጉኝ፣ ሰው ለምንድን ነው እንዲህ የሚያደርገኝ፣ ሰው ለምንድን ነው እንዲህ የሚሰብረኝ፣ ሰው ለምንድን ነው እንዲህ የሚጎዳኝ ብለን መተን እናለቅሳለን። አያችሁ ሱመያ ባሏ እንኳን በላዋ ላይ አግብቶ ያ ሁሉ ድግስ ተደግሶ ያው አብረው ያፈሩት ንብረት ነው። ግን አንድ ቀን መታ እዚህ ጋር ሮሮ አላለችም። ፈገግ ብላ ስቃ ማንን ለማስደሰት፣ ማንም ምንም የሚሰጣት ነገር የለም። ከማንም ምንም አታገኝም። እዚህ ጋር መታ ባሏን ሰደበች፣ እዚህ ጋር መታ ሰውን ሰደበች። ምንም የምታገኘው ነገር የለም። አያችኋት የገባት ማለት ነው። በተለይ social media ን የምታለቅሱ ሰዎች፣ እንትና እንዲያደረገች እንትና እንዲያረገኝ ብላችሁ እዚህ መታችሁ የምታለቅሱ፣ በተለይ እንባችሁን የምታፈሱ ከሱመያ መማር አለባችሁ። ያን የመሰለ ድል ያለ ሰርግ ሲደግስ ባሏ እየሳቀች ነው የመጣችሁ። ሳትናደር ቀርታ እንዳይመስላችሁ፣ ሳትቃጠል ቀርታ እንዳይመስላችሁ፣ ማንንም ላለማስደሰት። ዛሬ የእሱ ጓደኞች ንብረቱ ምኑ እያሉ ሲያብዱ እሱ ግን ምንም አልመሰለውም። እኔ አንቺን ነው የምፈልገው ይላል። ደግሞ ደጋግሞ ቅርታ አድርጊልኝ። በቃ ለትዳር የሚከፈል ዋጋ ይሄ ነው። በቃ ትዳር ማለት ኢጃብ ነው። ልክ ፊታችን ሰው በኢጃብ ልብሳችን ሰውነታችንን በልብስ እንደምንሸፍነው እንዴት ነው አንድ ደርበብ ብሎ ደህና ልብስ ለብሳችሁ፣ ሙሉ ልብስ ለብሳችሁ፣ ጠራ አድርጋችሁ ሳትገላለጡ ስትለብሱ ምን አንድ ሰው ጋር እንዴት እንደምታምሩ። ትዳር ማለት እንደዛ መሸፋፈን ነው የሚፈልገው። እዚህ መታችሁ view ለመሰብሰብ፣ subscribe ኣችሁን ቻናላችሁን ለማሳደግ በማይሆን መልኩ ሚስት prank ትደረጋለች፣ በማይሆን መልኩ ባል prank ይደረጋል። አሊያም ደግሞ አሁን ደግሞ የመጡት YouTuber ኦች ደግሞ አንዷ ባል ታገባለች፣ ከአንዱ ጋር ትለጠፋለች። እሱ እኮ ይሄን ስላረገ ነው፣ እሱ እኮ ማን ነው፣ ለእሱ ማን የፈቀደው እየተባለ በጣም የምናየው ነገር ራሱ በጣም ለመስማት የሚሰቀጥጥ ነው ማለት ነው። ግን እነሱን አስቧቸው። በአሁን ሰዓት ያሉ ወጣቶች ከነሱ መማር አለባቸው። ምን ወደ ሚዲያ መወራት አለበት፣ ምን ወደ ሚዲያ መወራት የሌለበት፣ መውጣትና መውጣት የሌለበትን ከነሰይድ የሚማሩ subscribe አድርጓቸው። ብዙ ትምህርት ያስተምራል። ይሄ ለትውልድ ትውልድ ነው የሚጠቅመው። የእነሱ የሰሩት ቪዲዮ፣ በተለይ ሰይድ ካገባ በኋላ የሰሩት ቪዲዮ ብዙ ነገር አታ ሰይድ ራሱ ያችኛዋ ሚስት እንኳን ስጠፋባት ምን ተናገረ? እንዲህ አድርጌ፣ እንደዚህ አድርጌ፣ እንደዚህ አድርጌ ብሎ እንኳን አላለም። ይሄ ሁሉ ድግስ ያስደገሽኝ እንደዚህ prank ልታደርጊ ነው እንዴ ነው ያላት። ያን ሁሉ አድርጋ እንኳን ስትጠፋ እኔ ይቅርታ ያደርግላት እንደው ካገኛት የሆነ ነገር ያደርጋታል ብዬ ነው የፈራሁት። ግን እሱ ምንም ነገር አላረጋትም። እቅፍ አርጓት ነው ያለቀሰው። ምን ያህል ልብ፣ እንዴት አይነት ልብ እንዳለው ተመልከቱ። ለሰው ምቀኛ ከሆን፣ ለሰው ተንኮለኛ ከሆን፣ የሰው ደስታ የማያስደስተን ከሆነ ከእነሱ እንማር። በስ የውሸት ታሪክ የውሸት አስመስሎ የሚመጡትን ሳይሆን ትክክለኛ ሆኖ የተገኘውን የእነ ሱመያና የእነ ሰይድ በጣም ነው የሚያስተምረው። በጣም ነው የሚያስተምረው። እሷ አንድ ጓደኛ ለአንድ ጓደኛ አለመንገሯ አያችሁ፣ የቤቷ ምስጢር ለአንድ ሰው ሳትነግር ያን ሁሉ እቃ አስቦት እንግዲህ ወንድ እንኳን ሁለት ወንድ ሶስት ወንድ ተጠርቶ ነው የኢጃዛ ቤት እንኳን የምንቀይረው ማለት ነው። እሷ ያን ሁሉ ስንት ዓመት የኖረችበት እንግዲህ ቪዲዮቸውን ከታች እስከ ላይ አይታችሁ እንደሆነ ድራማ የሚሰሩበት ክፍል ራሱ አልጋው ራሱን የቻለ ለብቻ ነው ያለው። የሰይድ እና የሱመያ መኝታ ክፍል ለብቻ ነው ያለው። ይህን የሚያክል ግዙፍ ቤት ነው እንግዲህ ለብቻዋ ያለምንም ጓደኛ ለማንም ሳትነግር ገበናዬ ገበናዬ ነው ብላ ሰትራ ይሄን ሁሉ እቃ ሽጣ የሚወጣውን ወታ ይሄ ሁሉ አንድ ሰው ሳያያት እንግዲህ አስቡ። ዛሬ ግን ያሽቃብጡለታል። እኔ ለሰይድ አንድ ነገር ቢሆን እኔ ሰይድን ወዳለሁ፣ እኔ ጓደኛው ነኝ እንዲህ መሆን በዛኔ እሷ እንደዚህ መከራ ሲደርስባት እንደዚህ ስትሆን ከጎኗ ያልቆመ ሁሉ የሆነ ችግር ሲደርስባችሁ ነው ዘመድ ጠያቂያችሁ ብዛቱ ማለት ነው። ከኢትዮጵያ ብታዩም ኢትዮጵያ ላይ ኤርፖርት ላይ በየቀኑ እየሄደ ሱመያ ገባች እያለ ከሳኡዲና ከዱባይ ከኦማን ምናምን የሚገባ plane የሚጠብቅ ሰው አለ። ኢትዮጵያ ተቀምጦ ማለት ነው፣ ስራ የሌለው።
ለምን ደህና ዩቱብ ይሸቅላል አገር መንገዱን። ሰው ሲቆም ነው ለሰው መሮጥ፣ ከሞተ በኋላ አይደለም ለሰው መሮጥ። እና ሱመያ እንግዲህ ካለሽበት ውጭና ምንም ቢሆን የልጆችሽ አባት ነው፣ ይቅርታ አድርጊለት። ይቅርታ ማንንም አይጎዳም። Share share አድርጉ። አይታወቅም የሰው ልጅ የማን እጅ ስበብ እንደሆነ። ምንም ቢሆን አንድ ነገር ቢሆን ይኸው ምን እንደሚመስለው ወላሂ ሰይድ የድሮ ሰይድ አይደለም። ምንም ቢሆን የልጆችሽ አባት ነው። ቢያጎልብሽም ቢጎዳሽም ምን ቢልብሽም አንድ ጊዜ ነው ብለሽ እንኳን ይቅርታ አድርጊለት። ሰው እንኳን መልሶ መላልሶ ጥፋት ሲያጠፋ አዎ ከአቅሜ በላይ ነው ጥፋቱ ሁል ጊዜ ነው ተመሳሳይ ነው ብሎ ሰው ሊለድም ይችላል። እሱ አንዴ ነው ይቅርታ አድርጊለት። ይቅርታ ደግሞ የሚያደርግ ሰው አላህ የሚወደው ሰው ነው።